بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሂድ ትምህርት እየተማርን ነው። ዛሬ የምናነሳው ስለ ለው እናነሳለን ማለት ነው። ለው ማለት በአረብኛ ቃል ሲሆን ያው በአማርኛው እንዲህ ባረግ ኖሮ እንዲህ ይሆን ነበር፣ እንደዚህ ባላረግ እንደዚህ አይሆንም ነበር እያሉ የቁጭት ቃላቶችን መጠቀም እንደዚህ አይነቶችን በሸሪዓችን እንዴት ይታያሉ? ነቢያችን صلى الله عليه وسلم በሐዲስ ላይ እንዳመጡት ለው አትበሉ አሉ። فإن اللو تفتح عمل الشيطان አሉ። ለው የሰይጣንን ስራ ይከፍታል ማለት ልብ ውስጥ አንተ እንዲህ እንዲህ ባረግ ኖሮ እንደዚህ አይሆንም ነበር እንዲህ እንዲህ ካለ አንድ ሰው በአላህ سبحانه وتعالى በወሰነው ቀደርም እንዲክድ፣ አላህ سبحانه وتعالى በወሰነው ውሳኔም እንዳይቀበል እና ሌሎችም ስራዎች እንዳይሰራ ስለሚያደርገው ያው የሰይጣን በር ይከፍታል የተባለው ለዚህ ነው። ስለዚህ አንድ ሰው እንዲህ ባረግ ኖሮ እንደዚህ አይሆንም፣ እንደዚህ ባላረግ ኖሮ እኮ እንዲህ አይደርስብኝም ነበር እያለ ቁጭት ውስጥ መግባት የለበትም። በእርግጥ ከተከሰቱ ክስተቶች ምን ማድረግ አለበት? አንድ ሰው ትምህርት መውሰድ አለበት። ግን ከዛ ውጭ ቁጭት ውስጥ መግባት እንዲህ ባረግ እንደዛ ባረግ እያለ ይሄ ከቀጥታ ከተውሂድ ጋር ከተውሂድ ትምህርት ጋር የሚጋጭ ስለሆነ እነዚህ ቃላቶች አያስፈልጉም ማለት ነው። አንድ ሰው የማይፈልገውም ነገር የሚፈልገውን ሲከሰት ምንድን ነው የሚለው? ቀደረ አላሁ ማሻ ፈዓል፣ አላህ ስብሐነ ወተዓላ የወሰነው ነገር ሆነ ብሎ የተከሰተው ነገር ልቡ ደስ ባይልበትም አልሐምዱሊላህ ብሎ ከአላህ ነው የመጣው ብሎ መቀበል አለበት እንጂ ወደ እንደዚህ አይነት ነገሮች መግባት አያስፈልግም። ከተውሂድ ጋር የሚጋጭ ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።